Ethiopic Calling. Ethiopic Calling.
ባሌ ሁሉም ነገር አሟልቶልኛል፣ ጥሩ መኪና እንድነዳም አድርጎኛል። ነገር ግን ጊዜ አይሰጠኝም። በፌስቡክ ልቤ ወደ ሌላ እየሸፈተ ነው። አስቸኳይ ምክር እፈልጋለሁ። ሰሎሜ። ዶክተር ዮናስ።
ያን ያህል ከባድ መስሎ አልታየኝም።
እሺ።
አሁን ለባለቤቷ ጊዜ አለመስጠቱ ነው እንግዲህ እንደማየው ከሆነ። ስለዚህ እሷ አሁን በባለቤቷ ጊዜ አለመስጠት የተነሳ ወደ አልሆነ ነገር እየገባች ነው በፌስቡክ ምክንያት። ስለዚህ መጀመሪያ እሱን ነገር መግታት ያስፈልጋል። ያለው ባለቤቷ ጋር ነው አሁንም ቢሆን ማለት ነው። ስለዚህ ጊዜ ካልሰጣት ጊዜ እንዲሰጣት በደንብ ቁጭ ብሎ ተማክሮ፣ ያው ትዳር ውስጥ ብዙ የሚያጋጥሙ ችግሮች ይኖራሉ። ከነዛ ችግሮች አንዱ ይሄ ነው። ጊዜ ያለ በአግባቡ በቂ ጊዜ አልተሰጠኝም በሚል በባል ወይ በሚስት የሚነሳ ነገር ነው። ስለዚህ ለዛ ደግሞ መፍትሄ የሚገኘው በመወያየት በመመካከር ነው። ባልየውም እንደዚህ አይነት ነገሮች እንዳሉ ሊረዳም ይገባል። ስለዚህ እሷ ማድረግ ያለባት ይሄ በፌስቡክ ጓደኞች መያዝ ምንም አይደለም፣ ግን ከዛ አልፎ አንደኛ ባለትዳር ነች፣ በጣም ደስተኛ ነች፣ ደግሞ ብዙ ነገር ይደረግላታል፣ ይወዳታል ማለት ነው። እሷም ብትወደው ነው ትዳር ላይ ያሉት። ስለዚህ ይሄ ፌስቡክ ላይ ሌላ አይነት ወደ እንደዚህ የሚመራ ግንኙነት ፈጽሞ መጀመር ተገቢም አይደለም፣ ወንጀልም ነው። ስለዚህ ያን ማድረግ አይኖርባትም ነው የኔ መቀስ የሚያሳየው፣ እንደዛ ነው ቀድጄ ሳየው።
እሺ፣ እዚህ ላይ ለመጨመር እንግዲህ አንድ ሰው ወይም አንድ ሴት ለፍቅረኛ ሊሰጠው የሚገባው ትልቁ ስጦታ ጊዜ ነው። መኪና፣ ቤት፣ ሌላም ጌጣጌጥ ልትሰጥ ትችላለህ። ግን ጊዜ ካልሰጠህ ምንም ዋጋ የለውም። አዎ፣ ፍቅር የሚፈልገው ጊዜ ነው። ያ የምትወደው ሰው ከአንተ ጋር ሆኖ ሲጫወት ነው ከምንም በላይ ሊያስደስተው የሚችለው። መጀመሪያ ብርቅ ሊመስልህ ይችላል፣ እነዚህ ጌጣጌጡ፣ መኪናው፣ ስጦታው እንደዚህ። መጨረሻ ግን ትልቁና ውድ ስጦታ ጊዜ እንደሆነ ትገነዘባለህ ይመስለኛል። ስለዚህ ባሏ ጊዜ ሊሰጣት ይገባል። ባሏ ደግሞ ጊዜ እንዲሰጣት ደግሞ እሷም የራሷ የሆነ ሚና መጫወት ትችላለች።
በጣም ትክክል።
አሁን ፌስቡክ ላይ ሆና ከሌላ ሰው ጋር እንደዚህ ጊዜዋን የምታባክን ከሆነ እሷም ለእሱ ጊዜ ላለመስጠቱ አስተዋጽኦ እያደረገች ነው ማለት ነው። ለዚህ ትዳር ክፍተት መፈጠር አስተዋጽኦ እያደረገች ነው። ግን እሷ ባሏ ላይ ነው ማተኮር ያለባት።
ስለዚህ መፍትሄው ያለው እሱ ጋር ነው።
አዎ፣ ባሌ ለምንድን ነው ጊዜ ያልሰጠኝ የሚል ጥያቄ ለራሷ መጠየቅ አለባት። እሷ ጊዜ እንዲሰጣት ምን አድርጋለች? ከእሷ ጋር ጥሩ ጊዜ እንዲያሳልፍ እንዲፈልግ፣ ራሱ ፍላጎቱ እንዲኖረው፣ ከእሷ ጋር ለመጫወት፣ ከእሷ ጋር ለመዝናናት ፍላጎቱ እንዲነሳሳ፣ ፍላጎቱ እንዲፈጠር ምን አድርጋለች? የሆነ ጊዜ ላይ ያው በፍቅር ሲጀምሩ ሰዎች ይሄ የፍቅር ጊዜ፣ ጓደኝነት ጊዜ በኋላ ወደ ትዳር ሲገባ ደግሞ ያ ነገር እየላላ እየላላ ይመጣል። ትልቁ የፍቅር ግንኙነት የትዳርን ፈተና እሱ ነው። ሁሌ ያንን አይነት ስሜት እየፈጠርክ መኖር መቻል ነው። ስለዚህ የድሮ ጊዜ በፍቅረኛሞች ጊዜ እያሉ የነበረው ሁኔታ ሁሌ እንዲቀጥል ህይወት ኖሮት ሁለቱም የመገናኘት፣ አብሮ ጊዜ የማሳለፍ ፍላጎታቸው ሁሌም አዲስ እንዲሆን ለማድረግ በእሷ በኩልም ልትጫወታቸው የሚገቡ ሚናዎች አሉ። ስለዚህ አንደኛው ምንድን ነው? እሱ ከእሷ ጋር ጊዜ እንዲያሳልፍ፣ እንዲዝናና፣ እንዲጓጓ ማድረግ ነው፣ እንዲፈልግ ማድረግ ነው። ያ ደግሞ አንዱ ምን ሊሆናል? ለምሳሌ ሰኞ እንኳን ክትባት ስንሰጥ የነበረው ሴቶች ወንዶችን በ5 ደቂቃ ውስጥ በፍቅራቸው እንዲያንበረክኩ የሚያደርጉ አምስት ነጥቦች ክትባት ስንሰጥ ነበረ። እና አንደኛው ነጥብ ምንድን ነው የሚል የነበረው? ያለ ማማረር ነው። በቃ የሚያማርር ሰው ማንም አይፈልገውም።
አዎ፣ እንዲህ አደረገልኝም፣ እንዲህ እኔን አያገኝም ብሎ ከማማረር ወደ መፍትሄው መሄድ።
አዎ፣ እሱ ብቻ ሳይሆን እሱ ከእሷ ጋር ሰፊ ጊዜ እንዳያሳልፍ የሚያደርገው ምክንያት ሊኖር ይችላል። ለምሳሌ ሁሌ የምትነጫነጭ፣ የምታማርር አይነት ሰው ከሆነች በቃ ከእሷ ጋር መሆን አይፈልግም።
መሆን አይፈልግም።
እንዲያውም በቃ አምሽቶ መጥቶ በቀጥታ መተኛት፣ እንደዚህ እንደዚህ ነገሮች ሊመርጥ ይችላል። ያንን ፍራቻ ማለት ነው። ያ ምሬቱ፣ ንጭንጩ፣ ለቅሶ ማለት ነው። ስለዚህ እሷ በጣም ዘና ያለች፣ ለባሏ ጥሩ የሆነ አዝናኝ Environment መፍጠር መቻል አለባት። ቶሎ ስራዬን ጨርሼ ሚስቴ ጋር ሄጄ ከእሷ ጋር መጫወት እፈልጋለሁ፣ ሚስቴን ይዤ ሄጄ እራት መብላት እፈልጋለሁ፣ ሚስቴን ይዤ ሄጄ ፊልም መግባት እፈልጋለሁ የሚል ፍላጎት እንዲያድርበት እሷ በራሷ በቃ የሆነ የምታጓጓ ሰው መሆን አለባት ማለት ነው። በቃ ጨዋታዋ፣ ቀልዷ፣ ብዙ ነገሮች ከእሱ ጋር ስትሆን የምታደርጋቸው ነገሮች የሚያጓጉ መሆን፣ እሷ ራሷ በቃ ራሷን ጥላ፣ በቃ ባሌ ችላ ብሎኛል ብላ ራሷን ጥላ ፌስቡክ ላይ ብቻ ቁጭ ብላ ከሌሎች ሰዎች ጋር ስታወራ የምትውል ከሆነ ያው ውፍረትም እየመጣ ነው ማለት ነው። ስለዚህ ጸጉር መሰራትም አይኖርም። በቃ የሆነ ያ የድሮ የሚያጓጓው ነገር እየጠፋ እየቀነሰ ሊሄድ ይችላል። ስለዚህ ከእንደዚህ አይነት ሰው ጋር ደግሞ ብዙ ጊዜ ማሳለፍ የሚፈልግ ሰው ላይኖር ይችላል። ስለዚህ መጀመሪያ ራሷ እንደዚህ አይነት ነገሮችን ትመርምር፣ እንደዚህ ነገሮች ታድርግና ከዛ በኋላ በእሷ በኩል ጥረት ተደርጎ ባሏ ጊዜ አልሰጥም ካለ፣ ካልተመለሰ ቀዶ ጥገናው ደግሞ ወደ እሱ እንሄዳለን።
በጣም ጥሩ። እሱን ደግሞ ይዛ ትመጣለች። ያኔ ለማንኛውም ቀዶ ጥገናውን አጠናቀናል፣ ተሰፍቷል። ስለዚህ ወደ ማገገሚያ ክፍል ተወስዳ ለጥቂት ደቂቃዎች አገግማ ወደ ቤት ትመለስ።
በጣም አሪፍ። አሁን በር ላይ ተኮልኩለው ወዳሉት የቀር እንሂድ።
የሚያሳዝን ሁሌ ያዝናለሁ እንዲህ በሩን ከፈት አድርጌ ሳይ።
አሁን እኮ አዲስ አዲስ ደግሞ አንድ department ተቋቁሟል።
የምን?
የቅድመ ሕክምና የሚሰጥ። Hello።
Hello።
እንደምን አመሸሽ?
ደህና፣ እግዚአብሔር ይመስገን።
እንኳን ደህና መጣሽ ወደ ፍቅር ክሊኒኩ።
እንኳን ደህና ቆያችሁ።
እስኪ አሁን ፎርሙን ቶሎ ቶሎ ብለን እንሙላው።
ድጋሚ ይመስለኛል እንዲሁ ሳያት ፊቷን አዲስ አልሆነብኝ።
ከዚህ በፊት መጥታለች?
ይመስላል።
መጥተሻል? ከዚህ በፊት ካርድ አለ?
ኧረ መጥቼ አላውቅም ጭራሽ።
አዲስ ነሽ?
አዲስ ነኝ።
እሺ ተይው፣ ዶክተር ዮናስ አንዳንዴ እንደዚህ ያደርገዋል። እሱ ራሱ በኋላ መሰለፍ አለበት። እሺ ስምሽ ማን ነው?
ስሜ በቃ ይቆይ።
እሺ የሆነም ፍቅርተ እንበልሽ? ፍቅርተ ወይ ሰብለ ወንጌል ምረጭ።
የፈለግከውን በል።
ሰብለ ወንጌል። እሺ እድሜሽ?
እድሜ ይዟል።
እንኳን ለ22ኛው ዓመትሽ ያደረሰሽ። እሺ
ከየት ነው?
ከየት ነው? ቦሌ መድኃኒዓለም አካባቢ።
እሺ።
እሺ ምንድን ነው?
ፎርሟ ላይ ፈርሚ። ያው ይሄ ሕክምና የሚሰጠው ዶክተሮች የፈለጉትን አይነት ሕክምና እንደሚሰጡ።
ተስማምታበታለች።
ቀጥይ። እሺ አዎ።
ገብቷታል። ትቀጥል።
ምን ሕክምና ልጅ ተጀመረ?
አዎ ምንድን ነው ህመምሽ?
የመጣሽበት ጉዳይ?
ብሬ ነው።
ብሬ ጋምብሬ?
አይደለም።
ምንድን ነው እየተሰራ ያለው ነገር?
እኔ ራሴ አዎ እንደዚህ ሰዎች እየከፈልኩ ማስደወል ጀመርኩ መሰለኝ።
በጣም በጀት ምን ያህል ነው?
እኔ እንጃ።
ሰብለ።
አቤት።
እሺ እንግዲህ በጣም እናዝናለን። ያው የድርጅታችን የዚህ የፍቅር ክሊኒኩ ደግሞ ህግ አለ።
እንደሆነ ያስታውቃል። ስሟን ራሱ ደብቃለች።
አዎ ደግሞ ስም ያስደብቅ ነበረ።
እውነተኛ እንዳልሆነ
ስለዚህ በክሊኒካችን የማይሆን ነው። በሌላ መንገድ እንግዲህ በሌሎች ክሊኒኮች
በምን በፌስቡክ?
ይህ ህግ ግን እባክህ ቢጣስ ጥሩ ነው። አሁን ስኔ ራሴ እያጓጓኝ
ፌስቡክ ራሱ አንድ የራሱን የቻለ ክሊኒክ አለው። በዛ መጠቀም ትችያለሽ።
ከቦሌ መድኃኒዓለም አካባቢ እየሳልኩ ነው።
ምን አልሽ?
ትዊተር ላይ ብቻ ነው ያየሁ እንጂ ሌላ ቦታ ላይ
ትዊተር ላይ?
ትዊተር ላይ ብቻ እና ፌስቡክ ላይ እኮ አለ።
ጭራሽ ዘመናዊ ነሽ ማለት ነው። ትዊተር ላይ አለሽ።
ስለዚህ
ሊንክ page ላይ ብቻ ነው የማየው፣ ሌላ ቦታ ላይ
እኮ ስለዚህ ፌስቡክ ላይ ደግሞ ግቢና በእኛ አይሆንም እንግዲህ የህግ ነው፣ ግን በዛ
ህጉ ለማስለወጥ ግን እኔ ጥረት ጀምራለሁ፣ ጥረት አደርጋለሁ። ስለዚህ ተከታተይ። ለማንኛውም
ተስፋ አትቁረጪ። ደግሞ ቦሌ መድኃኒዓለም ነው።
ቻው፣ ደህና ደሪ።
ጭራሽ ወደ መሳም ከፍ አለ። እዚህ ቁጭ ብለን
ከዚህ በኋላ ግን አክማለሁ ወይ ነው አሁን? እኔ ራሴ ልሰለፍ ነው አሁን።
መስመር እየተሳተ ነው ብዙ ነገር።
አይ ከኋላ ሄጄ ልሰለፍ ነው።
አዎ እኔም ከአቅሜ በላይ የሆነ ነው። ለዓለም የፍቅር ዶክተሮች ማህበር ሪፖርቱን ማቅረቤ ነው። የሆነ ህግ፣ ጠንከር ያለ ህግ ያስፈልገዋል።
እሺ ቀጣይ።
እንደምን አመሸሽ? ወጣች። እሺ ሌላ
ሌላ ይግባ ወይ ትግባ።
አዲስ የወጣ ምን አለ በዚህ በፍቅር የሕክምናው ዓለም?
በፍቅር ሕክምናው
እስከዛ ማለት ነው ሰው እስኪገባ። አሎ።
ሃሎ ዘልቼ።
ስውር ነው እባክህ። እሺ ሌላ ምንም የወጣ ነገር የለም።
ይህን ሰሞን ትንሽ የመቀዛቀዝ ነገር አለ በዓለም አቀፍ ዙሪያ። ስብሰባውም ወይ እንግዲህ ብቻህን ሄደህ እንደሆነ አላውቅም፣ ረዥም ጊዜ ሆነ ከተጠራ።
አዎ የአበል ጉዳይ ነዋ። አይጠሩንም እኛን አበል እያለን እንከራከራለን። ይሄ ህጎቹ ላይ እንደዚህ ሳይሆን በተለይ አንተ የምታተኩረው ይሄ
እኔ እንደውም የታዘብኩት አንተን ስብሰባ ላይ አትገባም።
አወራርዱልኝ የምትለው ነገር አለ። Receipt ይዘህ ነው የሚመጣው እና
አይ ስብሰባው ላይ ሆቴል ቁጭ ትላለህ፣ አበልህን እየበላህ እና መጥተህ ምን ተወሰነ ትላለህ። እንዴ እንደዚህ አይነት ስብሰባ የለም።
የዳቦ ቆሎና በሶ ይዘህ የምትመጣው ነገር ግን እና ደረሰኝ። እሺ hello hello።
ቀጥይ። ስም፣ እድሜ፣ ቦታ።
ስሜ ሀያት እባላለሁ።
ስልክሽ በጣም እየተሰማ አይደለም።
ስሜ ሀያት እባላለሁ።
ሀያት። እሺ ትንሽ ቦታ ብትቀይሪ ሀያት።
እሺ ከደሴ ነው የምደውለው።
ከየት?
ከደሴ።
ከደሴ።
አዎ።
ደሴ ይሰማል?
አይ ሰዓቱን calculate አድርጋ ይመስለኛል የምትደውለው።
ይሆናል።
ያቺ ባለ ድንግሏ ትሆን እንዴ? አንዴ ከደሴ።
ደሴዋ።
ልስጠው አልስጠው ያለችው።
እንግዲህ እስካሁንማ ትይዘዋለች።
አንድ ሰው ግን ወደ ደሴ ብልክ ጥሩ ነው። ይሄንን ቢያጣራ።
አሁን ደግሞ ሽሚያ
ይሄ ያለ አበል የምትሄድበት Hello።
ሀሳቡን ያለ ምክንያት አልመጣም።
አቤት።
እንኳን ደህና መጣ ወደ ፍቅር ክሊኒክ። እስኪ ፎርም እንምላ። ስም፣ እድሜ፣ ያለህበት ቦታ።
ብሬ ነህ? ብሬ።
አቤት።
ደህና መሸህ።
ደህና ምሽተናል።
ቀጥል ቀጥል። ስምህን?
ዶክተር የሚል ነገር ግን አትርሳ። ዶክተር ብርሃኔ፣ ዶክተር ዮናስ።
እሺ።
በዚህ አጋጣሚ በዚህ አጋጣሚ
ዶክተር ብሬ ዶክተር ዮናስ
እሺ።
ከፈለክ የውሸት ዶክተር ልትለው ትችላለህ። እሺ።
ዶክተር ብቻ ቀጥል ቀጥል።
እሺ ብሬ።
ስም።
ያው ታስታውሰኝ ይሆናል፣ ባለፈው መጥቼ ነበረ።
ስምህ ማን ነው?
ስምህ ማን ነው? ካርድ ይውጣ።
የካቲት 16።
ስምህ ማን ነው?
ሰለሞን።
ሰለሞን።
እሺ ከየት ነበረ ሰለሞን?
ሰለሞን ከኮተቤ ታስታውሳለህ?
አዎ ካርድ አገኘ ነው አገኘ ነው። ይኸው ይኸው።
ምናምን ብለኸኝ አስታወስክ አይደል?
ምን ብለህ?
ሰዓት ደርሷል ስቱዲዮ ልገባ ነው ምናምን አልከኝና በር ላይ አግኝቻችሁ ነበረ።
አሀ በአካል ነው እንዴ?
በምን ጉዳይ ነው?
የፍቅር ጉዳይ ነው።
አዎ እና በቃ አንተን ለማግኘት በጣም ፈልግ ነበረ።
እሺ ህመምህ ምንድን ነው?
አሁን ምንድን ነው የፍቅር ጉዳይ ምንድን ነው? ምንድን ነው የተፈጠረብህ?
እንደው በውስጥ መስመር ብንገናኝ ደስ ይለኛል ብሬ።
እሺ እንግዲህ በውስጥ መስመር አዎ ሌላ ያናግሩሃል እነ ኤፍሬም፣ እኛ ሌሎችን እናዋራ፣ ሌላ ያስገቡልን።
ሌላ ጉዳይ ነው። የሌላ የቅንጦት የቅንጦት ነው።
አዎ አይ፣ ይህን ቢያውቁ ውጭ የተሰለፉት አይሉትም።
Hello። እንደምን አመሸሽ?
እንዴት አመሻችሁ?
እንኳን ደህና መጣሽ ወደ ፍቅር ክሊኒክ።
እንኳን ደህና ቆያችሁ።
አዲስ ነሽ ወይስ ተመላላሽ?
አይ ለሁለተኛ ጊዜ ነው መሰለኝ።
እሺ ካርዱን እናውጣ። ስምሽ ማን ነው?
አይ ነው።
እንዴ? አዎ ወጣ ወዲያው።
አዎ ትዝ ይለኛል።
አይ እኔ case ኡ መጣልኝ የድሮ ከ16 ዓመት በፊቱ እንደዚህ።
ኦ የመጣው የ6 ኪሎ ምናምን።
አዎ እሱ ነው።
አዎ።
እሺ።
አይ አሁን 16 ዓመቱን ትቼዋለሁኝ።
እሺ።
አሁን ግን ሌላ ሰዎች በሶስት ሰዎች ላይ ጥናት ሳረግ ከርሜ ነበርና አንደኛው ከንፈሩ እንደማያምር ነገረች መቅዲሾ።
እሺ።
አንደኛው ደግሞ አፉን ከፍቶ ነው የሚተኛው ሲተኛ ተባለ።
እሺ።
ስለዚህ አፉን ከፍቶ ከተኛ ደግሞ ችግር ነው። አየህ ሌሊት ብዙ አይነት ነገሮች ስለሚገቡ።
እሺ ምንድን ነው አሁን የፍቅርሽ ጉዳይ?
ምንድን ነው? Joke ነው አሁን ይሄ እኮ የቀልድ talent show አይደለም። አሁን የያዝነው እኛ እኮ አሁን የሰው ህይወት የማዳን
አይደለም፣ ቁም ነገር ነው።
ቆይ አሁን ያ ወደ አንቺ ጉዳይ እንለፍና ባለፈው በጣም ትልቅ ሕክምና ተሰጠሽ። ልጁ ከ16 ዓመት በኋላ መጥቶ አገባሻለሁ ፈልጋለሁ አለ። ምን ሆነ መጨረሻው?
ፈጠረው ለማየቻ ነው ዝም ብሎ ነው ወይ ነው የተባልሽው አልከኝ አይደል?
እና አሁን ከሌላ ሰው ጋር ፍቅር ያዘሽ?
አዎ፣ ፍቅር ያዘኝ ደግሞ ከሲማ ነው።
እሺ፣ እና ሲማ ነው አፉን ከፍቶ የሚተኛው?
ዮናስ ነው።
አይ።
እና ታዲያ ምን ያገናኘዋል? አንቺ ፍቅር ያዘሽ ከሲማ ጋር፣ አሁን ዮናስ አፍ መክፈት ያለ መክፈት ምን ያገናኘዋል?
አይ ስልህ ለምን መሰለህ ዮናስ ነበር የፈለኩት፣ አፉን ከፍቶ ነው የሚተኛው አልክን። አንተ ራስህ እኮ ነው ያልከው። አንተ ደግሞ አፍህ ላይ ጣል የምታደርገው ነገር አለ ተባለ ስትተኛ።
ይሄ አዲካ 31 ላይ ነው።
ይሄ ጨዋታ ነው።
አንቺ ጥሩ እያሾፍሽ ነው አይኖም። ለማንኛውም ያው የሲማን ያልሽው ቅድም ባልነው ህግ መሰረት የክሊኒክ አለ።
ተጠባባቂ ተጠባባቂ፣ አዲስ ህግ ሊወጣ ይችላል።
አዎ።
ተጠባባቂ።
በቅርብ ርቀት ተጠባባቂ። አዎ።
ቻው። የቅንጦት ነው ዛሬ። ሄሎ።
አቤት፣ ጤና ይስጥልኝ።
ሬዲዮ ይዘጋ መጀመሪያ።
እሺ ቆይ።
ፊሊፕስ ሬዲዮ ነው ይዛ የገባች የድሮ። ከየት አገኘችው?
አይ በሞባይል ነበር እየተከታተልኳቸው ያለው።
እሺ፣ ማን ነው ስምሽ?
የምባላለው ከቅድስተ ማርያም አፄ ኖር ትምህርት ቤት አካባቢ።
ማ?
ኤም።
ኤም።
አዎ።
እሺ።
እድሜሽስ?
በመጀመሪያ ለሁለታችሁ በጣም በጣም አድናቆቴን ገልጽላችኋለሁ። በ98 እያላችሁ ነው በጣም የምከታተላችሁ።
እናመሰግናለን። ኤም፣ አሁን ጊዜ ለመቆጠብ ብዙ ህሙማን ያሉትና ወደ ህመሙ እንግባ።
እድሜሽን ደግሞ ንገሪን።
እድሜ 20።
እሺ።
እሺ፣ ቀጥይ አሁን የህመሙ ጉዳይ።
አንድ ጓደኛ ነበረኝ።
እሺ።
ሲታወቀኝ ስራውንም ምኑንም ደብቆ ስሙን ራሱ ደብቆ ሌላ ስም የቤት ስሙን ነበር የነገረኝ። መጨረሻ ላይ ከ6 ወር በኋላ ይኸው ተገናኘን። በሰው ነው የመጣው፣ እኔ አይደለሁም። ስልኬን ሁሉ ሰው ነው የሰጠው። አሁን ከተግባባን በኋላ በቃ ከ2 አመት በኋላ ችግር ተፈጠረና ተለያየን።
እሺ።
ከተለያየን በኋላ ደግሞ አሁን በቃ ስልክ ይደውላል። ፎቶ እኔ ጋር ነበረው። ፎቶውን እየደወለ ሲረብሸው ፎቶውን ሰጥቶት እንዲቆርጥለት ብዬ ማነውን በቃ እንደጠላሁት እንዲያውቅ። ግን አሁን ስልኩን ፎቶውን ከመለስኩለት በኋላ ራሱ missed call ያደርጋል። አሁን ሲያማርሬ ደግሞ ልክ missed call መልሽ ምን ፈልገህ ነው ስለው አይ በቃ ይቅርታ ይልና ይዘጋዋል። እና ምንድን ነው ማድረግ የምችለው? እንዲህ አይነት ሰው በጣም እየበጠበጠኝ እና እንቅልፍ ራሱ በቃ።
አሁን የተረበሽው በ missed call ዋ ነች ወይስ?
በቃ missed call ያደርጋል። ደግሞ ሲፈልግ ደግሞ ቀጥታ ይደውልና ላገኝ ይፈልጋል ይላል። እኔ ደግሞ ላገኘው አልፈልግም። ምክንያቱም በስራው ራሱ እኔ ወደ ህግ ብሄድ ራሱ ስራው ያስቀጠዋል። በስራው አካባቢ የፌዴራል ፖሊስ ነው፣ እዚህ ስላሴ ፌዴራል ካምፕ።
ይኸውልሽ አሁን ምን መሰለሽ ኤም፣ ለምን ስልኩን ታነሺዋለሽ? ለምን አታየውም?
እንደውም መዝጋት ሁሉ ጀምሬ ግን ስዘጋ ደግሞ ክፍለ ሀገር ቤተሰቦች ደግሞ
አይ መዝጋት ሳይሆን አሁን በየስንት በየቀኑ ይደውላል።
በቃ ይደውላል፣ missed call ያደርጋል። እዛ ላይ ደግሞ በቃ በጣም እኔ እንጃ አላውቅም። የእሱን የሚሰራው የስራው ስነ ምግባር ራሱ አይፈቅድለትም። ግን እሱ
አዎ፣ ስለዚህ ይኸውልሽ አሁን ቀላል ነገር ኤም፣ አንቺ ሳትፈልጊ ምንም የሚሆን ነገር የለም።
አቤት።
ስለዚህ missed call ሲያደርግ አለማንሳት፣ ከደወለም ደግሞ አለመደወል፣ ከደወለም ደግሞ አለማንሳት። ከዛ ደግሞ የሚያልፍ ከሆነ እና አንቺ ማትፈልጊ ከሆነ በደንብ ለሱ ነግረሽው ከዚህ በኋላ ወደ ህግ እሄዳለሁ ማትወኝ ከሆነ ብለሽ ወደ ህግም ደግሞ መሄድ ትችያለሽ እኮ። ምንም እንደዚህ ደረጃ ልደርሽም አይገባም።
ያስፈራራሻል እንዴ?
አዎ፣ አንድ ሰሞን ያስፈራራኝ ነበር። አሁን ደግሞ ማስፈራራቱን ትቶ መለማመጥ ነው የጀመረው።
ግን አሁን
ይዤ ስለነበረ ተስፋ አለው ስላልኩት ያን ጊዜ በቃ ማስፈራራት ነበር። ማስፈራራቱን ተው። አሁን ፎቶውን ደግሞ ከሰጡት በኋላ መለማመጥን።
የማን ፎቶ? የራስሽ?
አዎ፣ የእሱን እንጂ ፎቶ።
የራሱ።
አዎ።
ግን አሁን የእናንተ ጉዳይ በቃ ልትታረቁ የማትችሉ ሰዎች ናቸው። ምንም ልትግባቡ አትችሉም።
አዎ፣ እኔ አልፈልገውም በበኩሌ።
በቃ ጨርሰሻል በአንቺ በኩል የነበረው።
አልፈልግም። አዎ።
አዎ። ስለዚህ ይሄን
ራሱ ወንዶችን እንድጠላ ነው ያደረገኝ።
ማለት የዓለም ወንድ ሁሉ በአንድ ወንድ አይገለጽም። አሁን ያንቺ በቃ እንደዚህ መብትሽ ነው። አንድ ሰው ፈልጊውም መፈለግም ያለመፈለግም መብት አለሽ። ይሄንን በደንብ አስረድተሽዋል አይደል?
አዎ አስረድቼዋለሁ።
አዎ፣ ወደ እልህ ውስጥ የሚከት አይነት እንትን አታድርጊ እና በስነ ስርዓቱ በቃ ስለነበረን ጥሩ ጊዜ አመሰግናለሁ። ከዚህ በኋላ ግን የእናንተ አንሆንም፣ እኔ አሁን አዲስ ህይወት ጀምሬያለሁ፣ አንተም አዲስ ህይወት ጀምር ብለሽ በቃ 4 ነጥብ ያለው ገለጻ ካደረግሽለት በኋላ ካስቸገረ ሌላ በመካከላችሁ ጓደኛ የላችሁ ሁለታችሁ የሚቀርብ?
አይ የለም። የኔን ስልክ የሰጠችው ነበር፣ እሷን በድብቅ ስለሰጠችው ያው አረብ ሀገር ሄዳለች።
እሺ፣ ስለዚህ አሁን በቃ በስነ ስርዓቱ አስረጅዋለሽ። ከዛ በኋላ ግን ወደ ዛቻ ወደ ማስፈራራቱ ከመጣ ግን አንቺ ሪፖርት ማድረግ ነው።
እሺ።
በቃ በጣም ዘግናኝ ዘግናኝ ታሪኮች እየሰማን ስለሆነ ተጨማሪ ደግሞ ሌላ ጥቃት፣ ሌላ ዘግናኝ ታሪክ መስማት አንፈልግም እና እንደዚህ አይነት ነገሮች እንዳይከሰቱ ደግሞ በቃ ቀድሞ መደረግ ያለበት ነገር ማድረግ ነው፣ የማይጸጽት ነገር።
በጣም ማለት እኔ አሁን ቀደም ያደረሰብኝ ራሱ መጥፎ ነገር እኔ በቃ በፍቅር ልለፈው ብዬ እንጂ ብከሰው የበለጠ ክስ የበለጠ ወንጀል ውስጥ ነበር የሚከተው።
ስለዚህ አሁን
የኔን ህይወት ብቻ ሳይሆን የሁለት ሰው ህይወት እንዳጠፋ ነበር የመሰለኝ።
ስለዚህ ምን አድርጊ መሰለሽ፣ አሁን ከዚህ በኋላ ስልክ ሲደውል አታንሺ እና ገፍቶ ከመጣ ግን አሁን ያልሽው ነገር እንዲህ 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 አድርገሃል፣ ይሄንን ጉዳይ ይዤ ወደ ህግ ቢሄድ ለአንተ በጣም መጥፎ ነው፣ ይሄን እንዳደርግብህ አልፈልግም። ከዚህ በኋላ ግን የገፋ እንደዚህ የምታስቸግረኝ ከሆነ እኔም ወደ ህግ እንዲሄድ እንድከስህ ነው የምትገፋፋኝ የሚል በቃ በደንብ ጠንከር ግን ደግሞ እልህ ውስጥ የማያስገባ ማሳሰቢያና ማስጠንቀቂያ።
ችግር የለም። እሺ።
እሺ፣ ደህና ደሪ።
በጣም ነው የማመሰግነው። Thank you።
እናመሰግናለን። ቻው። እንደዚህ አይነት ደግሞ በሽተኛ ካለ ነው እኛ ማስተናገድ የምንፈልገው።
አዎ፣
ይሄ ቅንጦት
ይሄ ቅንጦት ብሬን ሲማን የውሸት እንትን የማይመስል ነገር።
እሺ፣ አንተ ደግሞ ለእኔ ብቻ የምትለው ነገር አለ። ለምን እነሱ ተወደዱ ነው? Hello hello hello።
አቤት አቤት።
እንደምን አመሸ?
ደህና እግዚአብሔር ይመስገን።
ወደ ፍቅር ክሊኒኩ ገብተሃል? ስለዚህ ስሚን ነገረን።
ማነው ስምህ?
ዘይኑ አሚኖ።
ዜኑ አሚኖ።
አዎ፣ ከዚህ በፊት
ከዚህ በፊት መጥተሃል አይደል?
አዎ፣ ከዚህ በፊት ሳምንት ገብቼ ነበር።
ካርድ አለ። አዎ።
ያው በሳምንቱ ጉዳይ ነው፣ በሳምንት በመከራችሁኝ ጉዳይ ነው። ያው እሷ ጓደኛ ሳማክራት ያው ከሷ ምንም አይነት information እንደሌላት ነው ነገረኝ።
ምን ነበር እስኪ አስታውሰን የባለፈው ጉዳይ?
እኮ ስታስታውሱኝ ነው። አንድ ላይ እየኖርን ማለት ነው።
አዎ።
አሁን እሷ ያው መኖር አልጀመርንም፣ ግን ጓደኛ ነበርን። ብዙ ነገር አውርተናል፣ ብዙ ነገር ተደራርገናል። ከዛ በኋላ እሷ ወደ ውጭ ልትሄድ ከባህር ማዶ ማለት ነው።
አዎ።
ልትሄድ በሚለው ሰዓት ቀለበት እንሰር ብለን ተሰማምተን ከዛ በኋላ
አስታወስኩት። ከዛ ምንም ሳትነግርህ ሄደች፣ ጠፋች።
አዎ፣ እና በቃ አልደወለችም። እዛኔም ቃል ተገባብተን ዘመዶቿ ምናምን
እኮ ከዛኛ ምን ስልክ ፈልግና ከቤተሰብ ከጓደኛ ደውለህ አግኛት።
እኮ ያ ጓደኛ ቤት ከዛ በኋላ ሞክሬ ነበር፣ ያው እንደማይቻል ነው ነገረኝ።
ጓደኞቿ?
አዎ።
አዎ፣ ግን ምንድነው ለጓደኞቿ ምንድነው ማድረግ ያለብህ? ስልክም ከመጠየቅ በፊት አንተ ለእሷ ያለህ ፍቅር ትገልጻለህ። በጣም እወዳታለሁ፣ አፈቅራታለሁ፣ ላገባት እንፈልጋለሁ፣ በማላውቀው ምክንያት እንዲህ እንዲህ ተፈጥረዋል። ስለዚህ ይህንን መልእክት አስተላልፉልኝ፣ እንድትደውሉልኝ አድርጉና ምክንያቱ እንዳርፍ ወይ አርፌ ታሪኩን አውቄ አርፌ እንድቀመጥ ወይም ደግሞ ያልተግባባንበት በመሀል የተፈጠረ ችግር ካለ ግልጽ አድርገን ወደ ፍቅር እንድንገባ ይህንን መልእክት አስተላልፉልኝና እንድትደውሉልኝ ስልኬ ስጡልኝ ነው ማለት ያለብህ።
እሺ፣ እስቲ
እንደዛ አድርግ።
ወይም ስልኳን ስጡኝ እኔ ልደውልላት።
ግን የለም። እስቲ
አሁን ይሄን አድርግ።
አንድ የሚያስጨርስ መርፌ ብትሰጡኝ።
አዎ እኮ ምን መሰለህ፣ አሁን ህመሙ በአንዴ የሚለቅ ነገር አይደለም። አሁን ይሄን ባለፈው የሰጠንም መድኃኒት ነበር አልሰራም። አሁን ይሄ መድኃኒት ሰጥተንሃል። ጓደኞቿ ወይም ቤተሰቦቿን አናግረህ ፍቅርህን ግለጽ። ቢቻል አንተ ያስቀየምካት ነገር ካለ አስብ። እሺ።
ስለዚህ በተዘጋውም ቢሆን የሚሰማ ከሆነ ድጋሚ ሄደው ያናግርና ስልክ ይቀበል። በተለይ ከምትደውልለት ደግሞ እሱ ተቀብሎ ቢደውልላት ጥሩ ነው የሚሆነው።
አዎ፣ ወይም ደግሞ እነሱ አሁን መስጠት የሚከብዳቸው ከሆነ ፍቅሩን ገልጾ የሆነ ያልገባው ነገር የተፈጠረ አለማግባባት ስላለ እሷ እንድትደውልለትና እንዲያወሩም ለጓደኞቿ ወይም ለሰዎቿ ነግረው ያንን ማድረግ ይችላል።
ልክ ነው።
ካልሆነ ግን የሚቀጥለው ቁርጥ የሚያደርግ መድኃኒት እንሰጠዋለን። መራራ ሆኖ የዘላለማዊ መፍትሄ የሚሰጥ።
አዎ፣ ከበድ ይላል እሱ ግን እስቲ ይሄን ሞክርና እንስማ። ዘይኑ
ሌላ ምንድን ነው? ጥራት የለውም።
ሌላ ራሱ ዞሮ በሌላ
ነው በሌላ በር። ሄሎ፣
አቤት።
እንኳን ደህና መጣ ወደ ፍቅር ክሊኒክ።
እንኳን ደህና ቆያችሁ።
ፎርሟን አንዴ እንሙላት። ስም፣ እድሜ፣ ቦታ።
ስም ያሲን።
ያሲን።
ና።
እድሜ?
24።
ያለህበት ቦታ?
መሳለሚያ።
እሺ፣ አሁን ንገረን፣ ምንድን ነው የሆንከው ያሲን?
ያው በጣም እኔ ወዳት ነበር።
እሺ።
እና እሷም በጣም ትፈልገኝ ነበር። እኔ ብዙም okay አልነበርኩም።
እሺ።
ከዛ ጥላኝ ወደ ውጭ ሄደች እሷ።
ዛሬ ደግሞ ተመሳሳይ ወረርሽኝ ነው ማለት ነው እዛ አካባቢ። ጥላ ሄደች።
ወደ ውጭ ሄዳ እየደወለች ነበር እኔ ጋር።
እሺ።
ጥሩ ይሻላል።
ስደውል ስልክ እያናገርኳት አናግራለሁ፣ ብዙ ጊዜ አነሳለሁ። ከዛ አንድ ሁለት ቀን እኔ ወደ ስፖርት ቤት በገባሁበት ደውለች።
እሺ።
እኔ አላነሳሁም ስልኩን።
እሺ።
ከዛ በተደጋጋሚ እዛ ስገባ ነው የምደውለው በዛ ሰዓት። ከዛ ከነጭራሹ አላነሳም ብላ ጠፋች።
እሺ።
ከዛ እኔም ስደውል ስልኳ አይሰራም። የሆነ ሰሞን ስደውል ደግሞ ስልኳ አይሰራም፣ አታነሳም።
አታነሳም። ይሄው ነው ችግሩ።
አዎ፣ በሌላ ስልክ ደውላ ደግሞ ስልክ ስደውለት አያነሳም ብላ ለጓደኛው ነገረች። ለሴት ጓደኛ፣ ለእሷ ጓደኛ።
እሺ።
ነገር እና ምን ማድረግ አለብኝ? አሁን ስልኳ አይሰራም ስደውል።
እሺ ዶክተር ዮናስ።
መጀመሪያም ያሲን አንዴ አጣሃት ስፖርት ቤት ሆነ፣ ሁለተኛ ልክ በዛ ሰዓት ስደውል አሁንም አጣህ። ከዛ በኋላ እንዴት ቢያንስ የስፖርት ቤቱ ደግሞ ስልኩን ይዘህ ስፖርት መስራትም እኮ ትችላለህ። አስቸኳይ ስልክ ከመጣብህ ስፖርቱ
አይቻልም። እዛ ስፖርት ቤት ደግሞ ስልክ መያዝ አይቻልም።
ምንድን ቴኳንዶ ምናምን ነው?
ቴኳንዶ ሰዓቱን ለማሰር አይቻልም።
ሰዓቱን አትቀይረውም እንዴ?
አይቻልም። ጠዋትና ማታ ነው የምገባው
እኮ። እኔ ብሆን ግን ቴኳንዶውን እተዋለሁ። ምን ያደርጋል?
ቤት ምን መተው
ለተወሰነ ጊዜ ምን ማድረግ መሰለ፣ አይ መተውም እኮ አይጠበቅብህም። ልክ በምትደውልበት ጊዜ ልክ በዛ ጊዜ አንስተህ ልክ በዚህ ሰዓት አንድ ቀን ቀርተህ ማለት ነው። በዚህ ሰዓት የስፖርት ፕሮግራሜ ነው፣ እንደዚህ እንደዚህ ነው የምሰራው። ስለዚህ ቀደም ብለሽ በዚህ ሰዓት ደውይልኝ ወይም ደግሞ ዘግየት ብለሽ ደውይልኝ ብለህ
ቀኑን ታውቋለች። በዚህን ቀን ስፖርት ስለምገባ አይመቸኝም እና brother ም ስለሚኖር አጠገቤ አይመቸኝም እና ነገርኳት። በር ስደርስ ራሱ ነገርኳት። አሁን በር ነኝ ስፖርት ልገባ ስለሆነ በዚህ በዚህ ቀን ደውይ፣ በዚህ በዚህ ቀን ደውይ፣ በዚህ በዚህ ቀን ስፖርት ነኝ አልኳት።
ታውቃለች ይሄን ፕሮግራም አንተ ቴኳንዶ እንደምትሰራ ከዚህ ፊት ታውቃለች?
አዎ።
እሺ። ስለዚህ ሌላ የምትጠረጥረው ነገር የለም። ታውቋለች በደንብ።
ምንም አጠረጥረም።
ታዲያ በቃ ይሄ ችግሩ ይገባታል ማለት ነው ስፖርት ቤት ውስጥ እንደሆንክ።
Okay። ይሄ ደግሞ ስፖርቱን መተው ደግሞ አልፈልግም። አንድም ቀን መቅረት አልፈልግም። እሺ ምን አባት ይሉኝ።
ስለዚህ አሁን ያላችሁበት ሁኔታ ምንድን ነው? አኩርፋ ቀርታለች፣ ብትደውልላትም አታነሳም።
በቃ ስልኩ አይሰራም ጭራሽ።
ስለዚህ ማድረግ ያለብን መሰለህ
ደግሞ ሌላ ስልክ ስፈልግ ላገኝ አልቻልኩም።
ያሲን፣ አሁን ማድረግ ያለብህ አሁን እንደነገርከን ማለት ነው።
አቤት።
ያንተ ምንም ጥፋት የለም። ፕሮግራምህን ታውቃለች፣ መቼ መቼ እንደማይመች ታውቃለች። በዛ ላይ ደግሞ አስረድተሃታል። ግን እሷ ያንን እያወቀች ነው በዛ ሰዓት አላነሳም እንደዚህ እያለች በቃ የዘጋችህ ማለት ነው። ስለዚህ ማድረግ ያለብህ አንተ አሁን እሷ ጋር መደወልም የለብህም። እሷ የእሷ ችግር እንደሆነ ታውቃለች። ያንን ተገንዝባ ሌላ ጊዜ እንደምትደውል ተስፋ እናደርጋለን። ከዛ በኋላ ግን መደወል የለብህም። ምክንያቱም አሁን በቃ አውቃ ነው እያኮረፈች ያለችው፣ ወይም የሆነ የፈለገችው ነገር አለ፣ የሆነ ሰበብ ፈልጋ በቃ መራራቁን ፈልጋውም ሊሆን ይችላል። ስለዚህ ማድረግ ያለብህ አንተ ዝም ብለህ ቴኳንዶውን ቀጥል። ይህን ንዴትህ ደግሞ እንዲወጣልህ ብሎኬት ምናምን ስበር። ከዛ በኋላ ከደወለች ትደውላለች፣ ካልደወለች ደግሞ በቃ አዲስ ህይወት፣ አዲስ ምዕራፍ፣ አዲስ ሰው ወደምታገኘው። ምክንያቱም አንተ ማድረግ ያለብህን ነገር ሁሉ አድርጌያለሁ ብለሃል፣ አስረድቻለሁ ብለሃል። ካንተ የሚጠበቀውም ያንን ነው። በዛ ላይ በአካልም እንዳታናግራት ደግሞ ውጭ ነው ያለችው። ስለዚህ ቴኳንዶን ቀጥልበት።
እሺ፣ thank you ዶክተር።
ደህና ደር ያሲን።
እሺ እሺ።
ቻው።
አዎ፣ አንድ ሙዚቃ ሰምተን።
አዎ፣ አጭር።
አዎ፣ ስድስት ያህል ህሙማን ናቸው ገብተው በዚህ አፋጣኝ የሆነ ሕክምና የጣቸው ዓለም አቀፍ ደረጃም እኮ ይሄ ክሊኒክ።
አዎ፣ ውጤት ተኮር ነው።
አዎ፣ ስለዚህ
በዚህም ብዙ ሽልማቶቹ ሰብስበናል።
አዎ፣ የት እንዳለች አንቺ። ከዛ እንመለስና እንቀጥላለን ደግሞ።
አዎ። ዶክተር ዮናስ።
አለው ዶክተር ብርሃኔ።
ስለዚህ የባሰባቸው ደግሞ ህሙማን አሁን ልናክም ነው በተቀሩት ጥቂት ደቂቃዎች።
አዎ፣ ቅድሚያ ይሰጥ በጣም ለተዳከሙ።
አዎ፣ ኤርሚያስና ኤፍሬም የተዳከሙት እስኪ ያስገቡልን። Hello።
አቤት።
ቀጥል እስቲ፣ ስም፣ እድሜ።
እድሜ ትንሽ ቆይ።
ስምስ?
ስም ኤም እባላለሁ።
18 አልፈሃል?
አልፌያለሁ። እንደ 19 ከምናምን ገብቻለሁ።
ታዲያ ምንድን ነው የቆየ የምትለው እድሜ?
ማለት
ደግሞ ግዴታ ነው።
ዘጠኝ በረሽ።
ስም ይለፈኝ ማለት ይቻላል፣ እድሜ ግን የግድ ነው።
እሺ፣ ከየት ነው? ከየት ነው?
ኤም 19 ከመገናኛ።
እሺ፣ ኤም ከመገናኛ። ምንድን ነው ያመጣ ወደ ክሊኒካችን?
ይኸው እናንተ ጋር ያመጣኝ ምን መሰለህ፣ አንድ ልጅ ነበረች፣ በጣም ማውቃት ልጅ። ተለያየን፣ ያው በሃይማኖት ምክንያት ተለያየን።
እሺ።
እና ያው ከእሷ ጋር ወደ
ኤም።
ኤም 19 ከመገናኛ።
ቀጥል።
እሺ፣ አሁን እንደ አዲስ ንገረን፣ ተቆራርጦ ነበር።
ተቋርጦ ነበር። እሺ፣ ማለት ልጅቷ ማለት 2 ዓመት አብረን ቆይተናል።
እሺ።
ከእሷ ጋር ተለያየን። ከተለያየን 6 ወር 6 ወር ይሆናል።
እሺ።
ግን ከእሷ በኋላ በቃ ላለን በእሷ አቋም፣ በእሷ ጸባይ፣ በእሷ ምናምን የሆነ ማገኛቸው ሙሉ እሷን ያለ በእሷ feeling ነው እንትን የምጠብቀውና ላገኝ አልቻልኩም። ምን ማለት ይላል አይደለም፣ እሷን በቃ አይደለም በእሷ አይነት እንትን ነው ውስጥ ያለው ነገር፣ ግን በፍጹም በቃ ሊመጣልኝ አልቻለም።
አዎ፣ አይ ትክክልም አይደለህም። እሷ በእሷ አይነት ሌላ ሰው ጋር መፈለግ በቃ እሷ እሷ ብቻ ነች።
ሌላ የለም፣ ሌላ በቃ እሷ ነች።
በእሷ ቅርጽ፣ በእሷ ባህሪ፣ በእሷ ውበት ሌላ ልታገኝ አትችልም። ወይም ወደ እሷ ከእሷ ጋር ያለህ ልዩነት ማጥበብ አንድ አማራጭ ነው።
ግን ደግሞ አሁን የእሷ የሆኑ quality ዎች አሉ፣ በባህሪ፣ በመልክ፣ ለሱ ጥሩ በማሰብ እንደዚህ ደግሞ ከእሷ የበለጠ ደግሞ አሉ በእርግጠኝነት።
እሷ ራሷን አታገኝም። የበለጠ ወይም ሌላ ልታገኝ ትችላለህ። ከእሷ እሷ የማይመስልም ልታገኝም ትችላለህ። ግን አሁን በቃ ተመልሳችሁ ሁለታችሁ አብራችሁ መሆን የማትችሉበት ደረጃ ደርሳችሁ ነው የተለያያችሁት።
አዎ፣ ማለት በቃ እሷም ተለያየን። ከአዲስ አበባ ውጭ ነበር፣ አብረን መጣን፣ ተለያየን ተለያየን ሄደች። እሷም በቃ ሌላ አሁን ሌላ ጓደኛ እንዳለች ነግራኛለች።
አዎ፣ ስለዚህ
ስለዚህ በቃ እና
አሁን አንተ አቋምህን ነው ማስተካከል ያለብህ። በቃ አንደኛ እሷ ሌላ ሰው እንደሆነች ማሰብ ይኖርብሃል። ስንት ጊዜ ነው አሁን ከተለያያችሁ? 6 ወር ነው አይደለም?
6 ወር አካባቢ። አዎ፣ 6 ወር አካባቢ።
አዎ፣ በ6 ወር ደግሞ ምናልባት አንተን የምትማርክህ ያችኛዋን የምታስረሳ አላገኘህምም ይሆናል። ስለዚህ የሚያስጨንቅም ነገር የለውም።
ምንም አጋጣሚ ምንም አላ ብዙ ብዙ አጋጣሚዎች ሞክሬያለሁ፣ ግን ላገኝም አልቻልኩም።
አዎ፣ ምን መሰለህ ኤም፣ አሁን በቃ የእሷን ምስል ማጥፋት ነው ያለብህ ከጭንቅላት፣ የእሷ የቀድሞ ፍቅረኛ ማለት ነው። አሁን ለአዲስ ሰው፣ ለአዲስ ህይወት፣ ለአዲስ ፍቅር ነው መዘጋጀት ያለብህ እና የምታገኛቸው ሴቶች በእሷ ጫማ አትለካቸው። በቃ እነሱ የራሳቸው ሌሎች ሰዎች ናቸው። ስለዚህ አንተ አሁን እንደ አዲስ ነው፣ በቃ ከዜሮ ነው መጀመር ያለብህ፣ ያለ ምንም ምንም ሳትጠብቅ፣ ምንም ሳትገምት፣ በቃ የሆነ ልክ እንደ ነጭ ወረቀት ላይ እንደ መጻፍ አለ አይደል? እንደ አዲስ ልክ እንደዛ ነው ሆነ መጠበቅ ያለብህ እንጂ እሷ አሁንም ውስጥህ ካለች ትጎዳለህ። ደግሞ እሷንም ደግሞ አታገኛትም፣ እሷ አይነት አታገኝም። ስለዚህ
በቃ በእናንተ በኩል ከውስጤ ውጭ ላይ ልበላት፣ አንድ ጊዜ ልበላት።
ትችላለህ።
የሚወጣልህ ከሆነ እንደዚህ።
ከሰማችን ትሞክረኝ ቲጂዬ ባለሽበት።
እሷ ምን ታርግ አሁን እኮ?
ይሄ እኮ እንዲያውም ነይ ግቢልኝ ጥሪ ነው አሁን እያረክ ያለው፣ የውጭልኝ ሳይሆን።
ገና አርፋ የተቀመጠችውን።
እሺ በቃ እንደዛ እስቲ።
ይሄ የትኋን ውጣ ቁንጫ ግባ የሚባል አለ አይደል? የመስቀል ላይ እንደዛ። ኤም አሁን መሰለ አሁንም ይሄ አሁን ምን ያህል ሕክምናችን እንዳልሰራ ነው የሚያሳየው። ልክ ትክክለኛ መድኃኒት አይደለም የሰጠንህ ማለት ነው እንጂ በትክክለኛ ብናክምህ ኖሮ ጭራሽ እንደዚህ አይነት ነገር ውስጥ አታስብም ነበረ፣ እሷን ውጭልኝ ግቢልኝ የሚለው ነገር። ስለዚህ እሷን በፍጹም ነው ማስታወስ የሌለብህ። የሚያስታውሱ ነገሮች በሙሉ
አረቅ
ማራ። አሁን አዲስ ሴት አግኝተህ ስትቃጠር ከድሮ ፍቅረኛ ጋር ወደምትገናኝባቸው ቦታዎች መውሰድ የለብህም። በቃ አዲስ ቦታ፣ በቃ እሷን ማስታወስ የለብህም። አዲስ ቦታ አዲስ ታሪክ ነው መጻፍ ያለብህ። ስለዚህ በቃ ትዕግስት የምትባል ልጅ ጋር ራሱ አታውቅ።
አንድም ደግሞ በእናንተም በኩል እንደዚህ ያለ አይደለም፣ በቃ የማገናኘት ማለት ሶስት ሶስት ሰው እንኳን የማገናኘት ነገር ምናምን ፕሮግራም ቢሆን ትንሽ ሰዓት ብትይዙ ጥሩ ነው።
ምን የማገናኘት?
ትንሽ ሰዓት ማለት ያ በቃ የሆነ አንድ ሰው እንደዚህ የማገናኘት ስራ ብትሰሩ ጥሩ አይደለም?
ከአዳዲስ ሴቶች ጋር
ጭራሽ
ከአዳዲስ ሴቶች
እንደዚህ አክመንም ደግሞ አገናኝተን ደግሞ ሌላ።
አይ ማለት ለእኔ ብቻ እኮ አይደለም፣ ለሌሎችም ይሆናል ብዬ ነው።
አዎ፣ ይሄ ግን ምንድነው መሆን ያለበት መሰለህ? ይሄ ራሱን የቻለ ልክ ነህ። እንደዚህ እኮ አለ፣ ይሄ speed dating የሚሉት ነገር አለ ኦንላይን፣ ይሄ ኢንተርኔት ላይ እንደዚህ ነገሮች። እና ግን አሁን ብዙ አማራጭ አለ። ድሮ እንኳን አያቶቻችን እኮ እንደዚህ አሁን የፍቅር ክሊኒክ አልነበረም እንግዲህ ያኔ።
አልነበረም።
ግን እንደዛም ሆኖ እኛ ጋር ደርሷል። አሁን ግን አንተ ፌስቡክ በዚህ በኩል አለልህ፣ በዚህ በኩል ኢንስታግራም አለልህ፣ በዚህ በኩል ትዊተር አለ፣ ይሄ social media ማአት አለ። ያው እንደዚህ ሬዲዮዎችም ብዙ ነገር አለና ራስህ ራሱ እኮ መገናኘት ትችላለህ። ፌስቡክ ላይ ራሱ በቃ ሰዎች ፌስቡክ የሚጠቀሙት ለተለያየ ምክንያት ነው። አንዱ ይሄ ነው ምክንያቱ፣ ከሰዎች ጋር ለመተዋወቅ date ለማድረግ ነው። ስለዚህ እንዲያውም በሰው መጠበቅ የለብህም፣ በራስህ ነው አዲስ ሰው አዲስ ታሪክ መፍጠር ያለብህ።
እሺ።
በርታ ኤም።
እሺ፣ አመሰግናለሁ።
አዎ፣ መረር መረር ያሉ ነገሮችን ተጠቀም። ቃሪያ፣ አዋዜ፣ እንደዚህ ነገሮች፣ ዳጣ። እሺ፣ ቻው። በጣም የሚገርም ጥሪ ነው ያስተላለፈው።
እንዴ ቲጂ ከልቤ ውጪ ተብሎ እኮ አያውቅም በታሪክ ውስጥ። ይሄ በጣም የሚያስቅ ነው።
እሺ። እስኪ ባሉን ጥቂት ደቂቃዎች።
አንድ ደቂቃ።
ሄሎ።
ሄሎ።
ሄሎ ብላለች።
ስም?
ስሜ ቆይ።
እሺ፣ እድሜ?
23።
እሺ፣ ቀጥይ። ምንድን ነው ያመጣሽ ጉዳይ?
ጓደኛዬ ጋር ማለት ነው።
እሺ።
አንተ ልትመክርልኝ ትችላለህ?
ምን ልትለኝ?
ልትመክርልኝ ትችላለህ ወይ?
እሱ እንዲመከር ነው እኮ፣ እሱ መጥቶ ነው መታከም ያለበት። እንደዛ አይነት ችግር
እሱ ነው የታመመው ወይስ አንቺ ነሽ የታመምሽው?
አይ እሱ ብዙ ጊዜ ያው ዘመድ ጋር ገብቶ ዘመድ ጋር መኖር ጀምሮ በቃ ነጻነት ምናምን የለውም።
እሺ።
በጣም በቃ እንትን ይፈራል በቃ።
ለመውጣት እኮ አንቺ ራስሽ እኮ አሁን ያንን ድፍረት ማለት የራሱ ስራ ነው የሚሰራው?
የራሱ አይደለም፣ የእነሱ ነው የሚሰራው።
ታዲያ ገና ነው ማለት ነው። እድሜውስ ስንት ነው?
እሱ እኔ እንጃ አላውቀውም። ይበልጠኛል ትንሽ፣ አላውቀውም።
እንዴ ታዲያ ገና ሳትተዋወቁ ጭራሽ ከቤት አውጥተሽ በረንዳ ላይ እንዲኖር ነው እንዴ? መጀመሪያ ተግባቡ እንጂ መጀመሪያ እድሜውን እወቂው። አሁን እኮ ምን ያህል ግንኙነታችሁ እንዳለ ጥልቀት እንደሌለው ነው የሚያሳየው። እና ስትተዋወቁ አንቺ ላይ እምነት ሲኖረው ያኔ ሊወጣ ይችላል። አሁን ግን አንቺ እድሜውን ሳታውቂው ጭራሽ እሱ እንዲወጣ ነው እየጠየቅሽ ያለሽው። ትንሿ ነገር ሳታረጊ አንቺ ከሱ በጣም ትልቅ ነገር እየጠበቅሽ ነው። እንዴ አዎ፣ መጀመሪያ ተዋወቁ፣ ተግባቡ።
ተዋወቁ። እናመሰግናለን። ደህና ደሪ ስም አልባ። እሺ፣ ቅድም የጠየቅናቸው የ text ጥያቄዎች ነበሩ። መልሶቹ የመጀመሪያው 8100 ለሚለው 0913 65 01 25 ነው። ለኦፕራ ለሚለው መልስ 0923 18 49 09 10 30 07 31 ናቸው አሸናፊ የሆኑት።
እሺ።
ሁሉንም በጣም እናመሰግናለን።